የፈጣን የጡንቻ እድገትና ለውጥ በአንድ ቀን ምን ያህል ጡንቻ እንስራ የሚለውን ማወቅ እጅግ በጣም ጠቃሚ ነው። ይህንን ለማወቅ እንግዲህ እጅግ በጣም አከራካሪ የሆነ ጉዳይ ወይም ነጥብ ማንሳት አለብን። ይሄ ምንድነው? Training frequency የምንለው ነው። Training frequency ማለት ምን ማለት ነው? አንድ ጡንቻ በሳምንት ውስጥ ምን ያህል ጊዜ መሰራት አለበት የሚለው ነው። ይህንን ከተረዳን ይህንን ለመመለስ እጅግ በጣም መሰረት ይሆነናል። በባለፈው ቪዲዮ እንግዲህ እንደምታስታውሱት አንድ ጡንቻ ምን ያህል ዙር በሳምንት ውስጥ መስራት አለበት የሚል ነበር የተመለከትነው። ስለዚህ ይህንን መሰረት አድርገን ዛሬ ደግሞ በዚህ ጉዳይ ላይ የምንወያይ ይሆናል ማለት ነው። እንግዲህ የተነሳንበትን ዓላማ ለማሳካት ወደ አንድ survey ወይም ደግሞ ወደ አንድ ምልከታ እንሂድ። በ2013 እንግዲህ survey ለማድረግ ተሞክሮ ነበረ። ይሄም ስፖርተኞችን ውጤታማ ልትሆኑ የምትችሉት በሳምንት አንድን ጡንቻ አንድ ጊዜ ስትሰሩት ነው ወይም ከዛ በላይ የሚል ጥያቄ ተጠይቀው ነበረ። እንግዲህ ወደ 69% የሚሆኑት ስፖርተኞች አንድ ቀን ስንሰራው የሚል ምላሽ ነው የሰጡት። 31% የሚሆኑት ደግሞ አይ ከአንድ በላይ ብንሰራው የተሻለ እድገት እናገኛለን የሚል ነበረ። እንግዲህ ይህንን ለመመለስ አሁንም ብዙ ጥናቶችን ማገላበጥ ያስፈልጋል። ለምሳሌ በ2016 የተሰራ meta analysis አለ። ይሄ meta analysis ላይ እንግዲህ 10 የተለያዩ ጥናቶችን በዚህ ዙሪያ ላይ የተሰሩ ጥናቶችን በመመልከትና በማዋቀር የተዘጋጀ ነው። ይሄ እንግዲህ ሁለት group ኦች ናቸው። አንደኛው group በሳምንት አንድ ጊዜ አንድን ጡንቻ መስራት፣ ከዛ ደግሞ አንድ ጡንቻን በሳምንት ሁለት ጊዜ ወይም ሶስት ጊዜ የሚል። ስለዚህ በእንደዚህ አይነት ሁኔታ እነዚህ ላይ ያተኮረ ጥናቶችን ለመመልከት ሞከሩ። እንግዲህ በውጤቱ ሁሉም ጥናቶች ላይ ማለት ይቻላል ከ2 እስከ 3 ጊዜ መስራት የተሻለ እድገትን ያመጣል። ይሄ ማለት አንድ ሰው አንድን ጡንቻ በሳምንት አንድ ጊዜ ብቻ ከሚሰራው ይልቅ ከአንድ ጊዜ በላይ ቢሰራው፣ ይሄ ማለት ሁለት ጊዜ ሶስት ጊዜ ቢሰራው የተሻለ ነው በማለት ነው ጥናቱ የሚደመድመው። እንግዲህ ይህንን በቁጥር ለመስራት ከፈለግን ከ2 እስከ 3 ጊዜ መስራት በ3.1% የተሻለ የጡንቻ እድገትን ማሳየት ችሏል። ስለዚህ የሚታይ ለውጥ ጡንቻ ላይ ማምጣት ይቻላል ማለት ነው አንድ ጊዜ ከመስራት። ይህንን የምንናገረው እንግዲህ በአንድ ቀን ውስጥ ስንት ጡንቻ ልስራ የሚለውን ለመወሰን እጅግ በጣም አስፈላጊ ነው ማለት። በሳምንት አንድ ጊዜ ብቻ ነው አንድ ጡንቻ መስራት ያለበት ካልን ዛሬ ከገባሁኝ አንድ ጡንቻ ብቻ ሰርቼ መውጣት አለብኝ ማለት ነው። ገባችሁ? ይህን ስለሚወስንልኝ ነው። እንግዲህ አንዳንድ ጥናቶች ደግሞ ምን አመጡ? ከሶስት በላይ ቢሆንስ ምን ይሆናል የሚል ነገር ነው። እንግዲህ ይሄ ጥናት ከ2 እስከ 3 ብቻ ነው። So frequency ወይም አንድ ጡንቻ በሳምንት ውስጥ የምንሰራበት መጠን እየበዛ ከመጣ እድገቱ ይፈጥናል የሚል ነው። ግን ገደብ አላስቀመጠልንም። ገባችሁ አይደለ? ስለዚህ ከሶስት በላይ ቢሆንስ የሚል ደግሞ ጥናት ተጠና። እንግዲህ በ2017 በተጠና ጥናት መሰረት ሁለት ጊዜ ወይስ አራት ጊዜ የሚል ጥናት ተጠና። እንግዲህ ሁለት ጊዜ ወይም አራት ጊዜ የሚባል ጥናት ሲጠና ሁለት ጊዜ ብቻ የሰሩት የተሻለ የ upper body growth አግኝተዋል። ነገር ግን መደምደሚያው ላይ ወይም ደግሞ finally conclude ሲያደርጉ አንድ ሰው ከ2 እስከ 3 ቀን ቢሰራ የተሻለ ነው። ከዛ በላይ ቢሰራ ምንም አይነት የሚያገኘው ተጨማሪ ለውጥ የለም። ስለዚህ ሁለት ወይም ሶስት suggest እናደርጋለን ወይም እንመክራለን በማለት ያስቀምጡታል። እንግዲህ እዚህ ጋር ዋናውን ሚና የሚጫወተው ምንድን ነው? Muscle protein synthesis የምንለው ነገር ነው። ይህንን በደንብ አድርጋችሁ ልብ አድርጋችሁ ስሙኝ። በጡንቻ ውስጥ የሚሰራ የፕሮቲን ሁኔታ ማለት ነው። ይሄ ነው ለጡንቻ እድገታችን የሚበጀን። አንድ ሰው አንድን ጡንቻ ስፖርት ካሰራ በኋላ ወይም ደግሞ weight lift ካደረገ በኋላ፣ resistance training ክብደት ማንሳትን ከሰራ በኋላ የ protein synthesis ኡ ከ36 እስከ 48 ሰዓት ውስጥ peak ላይ ይደርሳል ወይም ከፍ ይላል። ከዛ በኋላ መውረድ ይጀምራል። ተግባባን። ስለዚህ አንድ ሰው በሳምንት አንድ ጊዜ ብቻ አንድን ጡንቻ የሚሰራ ከሆነ ይሄ peak ከፍ ይልና ከፍ ይልና ከዛ በኋላ በ48 ሰዓት ውስጥ ይወርዳል። ከዛ በኋላ ሳምንቱ ሙሉ ያንን ጡንቻ ካልሰራችሁት ምን ይሆናል ማለት ነው? ድጋሚ በዛ ጡንቻ ውስጥ የሚኖር የፕሮቲን ስራ ወይም የ protein synthesis ስለማይኖር የጡንቻው እድገት ምን ይሆን ይመጣል ማለት ሳምንቱ ሙሉ ቀጣይ ጊዜ መታችሁ እስከምትሰሩ ድረስ የፈዘዘ ወይም የቆመ ይሆናል፣ እድገት አይኖረውም ማለት ነው። ተግባባን አይደለ? ከሶስት ጊዜ በላይ ብናደርገውስ? ከሶስት ጊዜ በላይ ብናደርገው ደግሞ አሁንም peak ኡ ላይ በደረሰበት ሰዓት ገና ሳይጨርስ፣ መሰራት ሙሉ ለሙሉ ሳያጠናቅቅ መልሰን ጡንቻውን damage እናደርገዋለን። ይሄ ማለት ዛሬ biceps ሰራው፣ ነገም biceps ሰራው፣ ከነገ ወዲያም biceps ስሰራ ምን ይሆናል ማለት ነው? የ biceps ኤ peak interfere ያደርጋል ወይም እርስ በርስ ይጋጫል።
የ protein synthesis ኡ ከፍታ ማለት ነው። ስለዚህ መጨመር በሚገባው ሰዓት እንዲወርድ አደርገዋለሁ፣ እንዲወርድ በሚገባው ሰዓት እንዲጨምር አደርገዋለሁ። መልሶ ወዲያው እንዲጨምር እንዲቀንስ፣ አገባችኋ? ብትንትን ይወጣል ማለት ነው። ስለዚህ ይሄንን manage ባደረገ መልኩ መሆን አለበት ማለት ነው። So አንድ ጡንቻ በአንድ ቀን፣ አንድ ሰው በአንድ ቀን ምን ያህል ጡንቻ ይስራ ሲባል እነዚህን ነገሮች ከግንዛቤ ውስጥ ማስገባት አለበት። እሺ አሸናፊ፣ እነዚህን ነገሮች ከግንዛቤ ውስጥ አስገባና ላምነው ወይም ልረዳው የሚችል አካሄድ ንገረኝ ካላችሁኝ አሁን ልንገራችሁ። ስለዚህ አሁን በአንድ ቀን አንድ ጡንቻ ብቻ ይስራ ካልን በሳምንት አንድ ጊዜ ብቻ ሊደርሰው ነው ማለት ነው። ስለዚህ በቀን ውስጥ አንድ ጡንቻ ብቻ ማሰራት ትክክል ወይም ተገቢ አይደለም ማለት ነው። ወይም bro split ን መከተል ትክክል አይደለም። ሁለተኛው ታዲያ እሺ ከሁለት በላይ ወይም ሶስት ነው ማድረግ የምችለው ወይ ስንት ነው ማድረግ የምችለው የሚለውን እንምጣበት። ስለዚህ አሁን ቅድም እንዳልኳችሁ ይሄ interval እጅግ በጣም ወሳኝ ነው። ለምሳሌ ዛሬ ሁሉንም ጡንቻዎቼን ላሰራ፣ ይሄ ማለት እግሬን ላሰራ፣ ደረቴን ላሰራ፣ triceps ን ላሰራ፣ biceps ን፣ ሁሉንም ጡንቻዎች ላሰራ ልበል። አንዳንድ ስራ ሊሆን ይችላል፣ ሁለት ሁለት ስራ ብለን እናስብ። እነዚህን ካሰራን እና በቀን በቀን የምናሰራ ከሆነ ምን ይሆናል ማለት ነው? ሰባቱንም ቀን ሊሆን ነው። ከሶስት በላይ ወይም ከሁለት በላይ ሆነብን። ስለዚህ full body workout ወይም full body program መስራት የምትፈልጉ ከሆነ ይህንን መሰረት በማድረግ በሳምንት 3 ቀን ብቻ መስራት አለባችሁ ማለት ነው። ተግባባን አይደለ? ሰኞ፣ ሐሙስ፣ ቅዳሜ ማለት ነው። ስለዚህ በመሃል የ48 ሰዓቷን interval በተገቢ ሁኔታ ስለጠበቅንለት ምንም አይነት ችግር አይፈጥርብንም። ጡንቻችን በተሻለ ማደግ ይችላል ማለት ነው። ተግባባን አይደለ? ግን ይሄንን ፕሮግራም ስናወጣ ግን የባለፈውን ቪዲዮ እንዳትረሱ። በስንት range መሆን አለበት? Set ኡ ከ10 እስከ 24 በሆነ ዙር መምጣት አለበት። ይሄንን የባለፈውን ቪዲዮ ቀደም ብላችሁ ከዚህ በፊት የተለቀቀውን ቪዲዮ ማለት ነው። Okay, full body መስራት ደግሞ ለጀማሪዎች ካልሆነ ለ advanced ኦች አይመከርም። ስለዚህ ምን ላድርግ? ሶስት ወይም ሁለት ጡንቻዎችን መስራት ወይም ደግሞ አራት ጡንቻዎችን መስራት። ይሄ እንዴት ይሆናል? አንደኛው ለምሳሌ በ upper lower program መሄድ ነው። በ upper lower program መሄድ ማለት ዛሬ ገባና ሙሉ ከወገቤ በላይ ያሉ ጡንቻዎቼን አሰራለሁ። ከዛ በማግስቱ ደግሞ ሙሉ ከወገቤ በታች ያለውን ጡንቻ አሰራለሁ። ከዛ በኋላ አንድ ቀን አርፋለሁ። ከዛ ተመልሼ ከላይ ከዛ ከታች እላለሁ። ስለዚህ ከላይ ከታች እረፍት፣ ከላይ ከታች እረፍት ስል አንዱን ከላይ ያሉትን ጡንቻዎች ከሰራው በኋላ ሁሉም ጡንቻዎች ለ48 ሰዓት እንዲያርፉ ያደርጋቸዋል ወይም ከዛ በላይ። ስለዚህ ከ2 ቀን እረፍት በኋላ ተመልሼ ስሰራው ያለምንም interfere አሁንም muscle protein synthesis ኤ ከፍ እንዳለ ይቆያል ማለት ነው። ይሄ ግን አንዳንድ ጊዜ ሊበዛ ይችላል። ይሄ ለ intermediate ኦች ነው። ስለዚህ የትኛው ፕሮግራም ነው ካለን push pull leg ን ደግሞ መስራት የተሻለ ለ recovery ም ለ protein synthesis ም የተሻለ ነው። ይሄ ማለት ምን ማለት ነው? ለምሳሌ በ anatomy ወይም በጡንቻ አወቃቀራቸው መመደብ። ስለዚህ ዛሬ የ triceps፣ የትከሻና የደረት ጡንቻዎችን መስራት፣ ነገ የ biceps ና የጀርባ ጡንቻዎችን ማሰራት፣ ከዛ በኋላ በሶስተኛው ቀን ደግሞ የእግር ጡንቻን ማሰራት፣ ከዛ በኋላ ማረፍ ይቻላል። አሊያም ደግሞ ቀጥታ ምን ማድረግ፣ የመጀመሪያውን የሰኞውን ቀን ፕሮግራም መድገም፣ ከዛ የማክሰኞን፣ ከዛ የሮብን እየደገምን እንሄዳለን። አያችሁ ስንት ስንት ጊዜ አርፏል? በሳምንት አንዱን ጡንቻ ሁለት ጊዜ አግኝተነዋል። በዛ ላይ ደግሞ በቂ የሆነ እረፍትንም ደግሞ አግኝቷል ማለት ነው። አያችሁ። ስለዚህ ባመጣጠነ መልኩ መስራት እንችላለን። እዚህ ጋር ለምሳሌ አንድ ጥያቄ ማንሳት ትችላላችሁ። ምን አይነት ጥያቄ? Biceps ና ደረትን አብሬ ብሰራስ፣ triceps ንና ጀርባን አብሬ ብሰራስ፣ እንደዚህ እያላችሁ ልታመጡ ትችላላችሁ። እዚህ ጋር አሁን ግልጽ ላድርግላችሁ ይሄንን ፕሮግራም ሊጣረስብን ስለሚችል፣ ምክንያቱም አንዳንድ ሰዎች push pull leg የአሰራር ቴክኒክ tangible አይደለም ወይም ደግሞ የተሻለ አይደለም፣ ከዚህ በላይ best ፕሮግራሞች አሉ ብለው ያስባሉ። ለምሳሌ super set ን ያነሳሉ። Super set እንደ ቴክኒክ የምንሰራው ነው እንጂ የሁል ጊዜ ፕሮግራም ማድረግ እንደሌለብን ከዚህ ቀደም በነበረው ቪዲዮ ላይ ሰርቼላችኋለሁ። ግን እንደ ቋሚ ፕሮግራም ስንጠቀም ለምሳሌ አንድ ሰው ዛሬ ትከሻና biceps ን ሰራ ብለን እናስብ። ትከሻና biceps ን ሲሰራ የትከሻ እያንዳንዱ ስራዎች triceps ን በእገዛ ይጠቀማሉ። ስለዚህ ሳናውቀው በትንሽ መጠን triceps ኣችን አብሮ ስራው ላይ እየተሳተፈ ነው ማለት ነው፣ እየሰራ ነው። ተግባባን። ስለዚህ በማግስቱ ደግሞ ስመጣ Bicep ጀርባና ደረት ልስራ ወይም ጀርባና triceps ልስራ ብለን እናስብ። ጀርባና triceps ልስራ ብዬ ሳስብ የጀርባ ስራዎች እንዳለ biceps ን ይነካሉ። ስለዚህ ትላንት biceps ን ሰርቻለሁ። ስለዚህ በማግስቱ ደግሞ ጀርባን ስሰራ አሁንም biceps ኤ እንዳያርፍ አደረግኩት ማለት ነው። ስለዚህ ለ biceps ኤ በቂ እረፍት አልሰጠሁትም። ትላንትና ትከሻ ስሰራ ወይም ደረት ስሰራ triceps ኤ አብሮ ሰርቷል፣ ወይም ትከሻ ስሰራ ደረቴ አብሮ ሰርቷል። ስለዚህ በማግስቱ የደረት ስራ ወይም የ triceps ስራ ስሰራ ትላንት ትከሻ ስሰራ አብሮ የሰራው ጡንቻ ዛሬም ይሰራል ማለት ነው በትንሽ መልኩ። ስለዚህ ምን ይሆናል ማለት ነው? ይጋጫል። ቅድም ያልኳችሁን ተከታታይነት የ48 ሰዓቷን የ36 ሰዓቷን gap አይጠብቅም ማለት ነው። ስለዚህ የተሻለ አማራጭ ምንድን ነው? በአንድ ላይ ሊሰሩ የሚችሉ ስራዎች ይኖራሉ። ይሄ ማለት ትከሻ ስትሰራ triceps ስለሚሰራ በትንሽ መጠን፣ ትከሻ ስትሰራ ደረት ስለሚሰራ፣ ደረት ስትሰራ ትከሻ ስለሚሰራ፣ ደረት ስትሰራ triceps ስለሚሰራ፣ ደረት፣ ትከሻ፣ triceps አንድ ቀን ብታደርጋቸው የተሻለ ነው። ስለዚህ በቀጣዩ ቀንስ ምን ይሆናል ማለት ነው? Biceps እና ጀርባ። ለምን biceps ሲሰራ ጀርባችን ሲሰራ biceps ኣችን አብሮ ስለሚሳተፍ ማለት ነው። ተግባባን አይደለ? ስለዚህ የትኛውንም ፕሮግራም ተጠቀሙ፣ ምን የማይሆን መሆን አለበት? አንዱ ጡንቻ በቀጣዩ 48 ሰዓታት ተሳትፎ የማያደርግበትን ሁኔታ መፍጠር ወይም ማዘጋጀት ይኖርባቸዋል ማለት ነው። ያ ከሆነ በአግባቡ ጡንቻችን መገንባት ይችላል ማለት ነው። ስለዚህ ሶስት ልታረጉት ትችላላችሁ፣ ሁለት ልታረጉት ትችላላችሁ፣ አራት ልታረጉት ትችላላችሁ። ግን በአእምሯችሁ ውስጥ ምን አስቡ? አንደኛ የምትሰሩት ዙር ምን መሆን አለበት ማለት ነው? ከ10 እስከ 20 ባለው ሁኔታ ውስጥ መሆን መቻል አለበት ማለት ነው። ቀጣይ ቪዲዮአችን ምንድን ነው የሚሆነው? እሺ ይሄንን ስሰራ ለምሳሌ ዛሬ የደረት ሶስት ስራዎችን እመርጣለሁ። ከዛ ከነዚህ ሶስት ስራዎች ደግሞ ዙሩ ተነግሮኛል። እያንዳንዱን በሶስት በሶስት ዙር 9 ዙር ልሰራ እችላለሁ፣ ወይም አንዱን በአራት አድርጌ 12 ዙር ልሰራ እችላለሁ። ምን ያህል ድግግሞሽ የሚለውን ደግሞ በቀጣይ ቪዲዮ የምንመለከት ይሆናል። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ።